ሰላም እንደምናላችሁልን ክቡራና ክቡራን የመድፈኞቹ ቤተሰቦች እንደምናላችሁልን፣ በያላችሁበት ዓለም ሁሉ ሰላማችሁ ብዝት ይበል። 4000 ቤተሰብ ደርሰናል። ከሰሞኑ ለ10 ቀናት ያህል ከእናንተ ርቀን ነበረ፣ ቻናላችን ላይ በነበረ መቋረጥ ምክንያት ማለት ነው። ከዛ በኋላ ተመልሰን subscribe እንድታደርጉልን እንዲሁም ደግሞ share አድርጋችሁ ለአርሰናል ለመድፈኞች ቤተሰቦች እንዲደርሱ መልእክት አስተላልፈን ነበረ። መልእክታችን ተቀብላችሁ ለብዙ ወዳጆቻችን እንዲደርስ አድርጋችሁ 4000 እንዲደርስ አድርጋችኋል በአጭር ጊዜ። ከልብ ምስጋና ይድረሳችሁ። አሁንም ለዚህ ቻናል አዲስ የሆናችሁ የመድፈኞቹ ቤተሰቦች subscribe አድርጋችሁ ወዳጅ ሁኑን። እንዲሁም ደግሞ ለዚህ ቻናል ቤተሰብ ሆናችሁ አብራችሁን ያላችሁ ከ4000ዎች ውስጥ የሆናችሁ ደግሞ like፣ subscribe አድርጋችሁ ለሌላ ቤተሰቦች share አድርጋችሁ እንዲደርሱ ታደርጉልን ዘንድ እንጠይቃለን። ዛሬ ከእናንተ ጋር በሚኖረን ቆይታ የአርሰናልና የፔዥን pre-match አብረን እንሰራለን። በጣም interesting የሆኑ ነጥቦች በጨዋታው ውስጥ እናነሳለን ወይም እያነሳን ከእናንተ ጋር እንቆያለን። ሚኬል ሜሪኖ ከጉዳት አገግሟል ሙሉ በሙሉ፣ ስለሱም እናነሳለን። ሪካርዶ ካላፊዮሪ ከባድ ስሜት ተሰምቶ ነበረ ከሌስተር ሲቲ ጨዋታ በኋላ፣ ምን አይነት ሁኔታ ላይ ይገኛል? እሱንም ነግራችኋለን። ሉዊስ ኤንሪኬ እና ሚኬል አርቴታ press conference ሰጥተዋል። ጋዜጣዊ መግለጫ ምን አነሱ? በሚኬል አርቴታ ፔዤ ተጫዋች በነበረበት ወቅት ያለውን ጊዜ አስታውሷል። ስለሱም እያወሯችሁ ቆይታ ማድረግ አብራችሁን ቆዩ። የምትገኙት አርሰናል ኢንፎ ላይ ነው። አድማጮቻችን እንወዳችኋለን። ቆይታችሁ ከኛ ጋር ይሁን። የሻምፒዮንስ ሊግ የሁለተኛ ሳምንት ጨዋታ ነው። እንግዲህ ወደ ኤምሬትስ ተመልሰናል። ከቤርጋሞ ከአትላንታ ጋር 0-0 በተለያየንበት ጨዋታ ላይ ውጤት ሳንይዝ እንደተመለስን ይታወቃል። ስለዚህ ይሄኛው ጨዋታ በብዙ ጫና ውስጥ ይከናወናል። ከዚህ ጨዋታ ላይ ወይም ደግሞ ከፒኤስጂ ጨዋታ ላይ ነጥብ ማግኘት የሚከብድ ከሆነ አርሰናል በመጀመሪያዎቹ ስምንት አላፊ ቡድኖች ሆኖ በአዲሱ የሻምፒዮንስ ሊግ format ወደ ቀጣዩ ቡድን ወደ ቀጣዩ ዙር ለማለፍ ይቸገራል። ስለዚህ በብዙ በጥብቅ እና ደግሞ በትኩረት መደረግ ካለባቸው ጨዋታዎች ውስጥ እንደ አንዱ ነው፣ የማሸነፍ ግዴታ ውስጥ ማለት ነው። የማይሆን ከሆነ በ playoff ወይም ደግሞ ከ9 እስከ 24 የሚወጡ ቡድኖች በ playoff ነው ጨዋታቸው የሚያደርጉ። ያ ማለት ደግሞ ተጨማሪ ሁለት ጨዋታዎች extra ይኖርብሃል ማለት ነው። ያ ደግሞ ድካም ይፈጥራል። እንደዚህ አይነት ድካሞች እንዳይኖሩ አርሰናል ከመጀመሪያ ስምንት አላፊዎች ውስጥ እንዲገባ ይሄን ጨዋታ ማሸነፍ ይኖርበታል። ቤርጋሞ ላይ በጣም ደካማ እንደነበረ እናስታውሳለን። በተለይ ደግሞ የዴቪድ ራያ በጣም አስደናቂ ብቃት ባይታከልበት፣ ምክንያቱም የማቴዎ ሬቴጊን የፍጹም ቅጣት ምት ያዳነበት መንገድ አስደናቂ እንደነበር እናስታውሳለን። ፍጹም ቅጣት ምቱን አዳነ። ከዛ በኋላ ተመልሶ የመጣውን ኳስ ፈጣን reaction አድርጎ ያስቀረበት መንገድ ሁሉ በጣም በጣም ግሩም ነበር። የአትላንታው አሰልጣኝ ጋስፔሪኒ እንደ ድመት ነው የተወረወረ እስኪሉት ድረስ ድንቅ ነበረ። ዘጠኝ ሙከራዎች ብቻ ነበር ማድረግ የቻልነው። በጣም ደካማ ነበር። ዘጠኝ ኳሶችን ነው በአትላንታ box ውስጥ መንካት የቻልነው። በጣም ደካማ ነበርን። ስድስት ሙከራዎችን ብቻ ነው ማድረግ የቻልነው። ከ2014 በኋላ ዶርትመንድ ይሄን ቁጥር ደካማ ቁጥር ካስመዘገበ በኋላ በሻምፒዮንስ ሊግ የታየ በጣም ደካማ የሙከራ ቁጥር ነውና በብዙ ደክመን ነበረ። ግን ነገ በትልቅ መነሳሳት ውስጥ ይህን ጨዋታ እናደርጋለን። ኦፕታ አርሰናል ጨዋታውን 46.1% የማሸነፍ እድል አለው ብሎ ገምቶታል። በጨዋታ ውስጥ አብዝቶ ከሚጠበቁ ተጫዋቾች ውስጥ አንዱ ቡካዮ ሳካ ነው። እንግዲህ ባለፉት አምስት የሻምፒዮንስ ሊግ የመጨረሻ የአርሰናል የሜዳ ላይ ጨዋታዎች ላይ ሰባት የጎል contribution አለው። አራት ጎል አስቆጥሮ ሶስት assist አለው። በነገው ጨዋታ ውስጥም በብዙ የሚጠበቀው ተጫዋች ነው። የአማካኝ ስፍራ ፍጥጫው በብዙ ይጠበቃል አድማጮቻችን። ምክንያቱም ሉዊስ ኤንሪኬ በጣም የሚተማመንበት ቦታ ከዶናሩማ የግብ ጠባቂ ቦታ ቀጥሎ አብዝቶ የሚተማመንበት ቦታ የአማካኝ ስፍራ ነው። ማኑኤል ኡጋርቴን ወደ ማንቸስተር ዩናይትድ የላከበትና ጥራት ያለው የአማካኝ ክፍል በተለይ ደግሞ ኳስ ለመጫወት የሚመች የአማካኝ ክፍል የመሰረተበት መንገድ በጣም የሚደንቅ ነው። ሁለቱ ፖርቹጋላውያን አሉ፣ ጆይ ኔቬስ እና ቪቲኒያ፣ አጭር ግን ከኳስ ጋር በጣም አስደናቂ የሆኑት ስፓኒያርዱ ፋቢያን ሩዝ አለ። እንዲሁም ደግሞ የፒኤስጂ አካዳሚ ውጤት የሆኑ ዋረን ዛይር ኤምሪ አሉ እና እነዚህ አማካኝ ስፍሮች በኳስ ወይም ኳስን ተቆጣጥሮ በመጫወት ረገድ ውስጥ በጣም ሲበዛ አስደናቂዎች ናቸው እና ከነዚህ ጋር መፋጠጥ አለባቸው። ቶማስ ፓርቲ፣ ካይ ሃቨርትዝ እና ዲክላን ራይስ duel ኦች፣ በተለይ ደግሞ ground duel ኦች በጣም አስፈላጊ ናቸው። ያን ማድረግ አርሰናል ማይችል ከሆነ፣ ground duel ኦችን ከነዚህ ተጫዋቾች ጋር የሚሸነፍ ከሆነ በጨዋታ ውስጥ ውጤቱን ይዞ ለመውጣት ይቸገራል። የአማካኝ ስፍራ ፍጥጫ ግን ለማየት በጣም ሳቢው ጉዳይ ይመስለኛል። ብዙ ሰው የሚጠብቀው ለመዝናናት የሚሆነው ጉዳይ ይመስለኛል። ሚኬል አርቴታ ለዛ ይመስላል ከጨዋታው በፊት ሁሉም ሰው ይሄን የኤምሬትስ ጨዋታ ለማየት ጓጉቷል የሚል አስተያየት የሰጠ ማለት ነው። Head to head ከፒኤስጂ ጋር ያለንን ቁጥር ልንገራችሁ። ፒኤስጂ በአራት የመጨረሻ ግንኙነታችን አላሸነፈንም። አርሰናል አንዱን ጨዋታ አሸንፎ በሶስት ጨዋታ ነው አቻ የተለያየ ማለት ነው። ለፒኤስጂ ወደ ኤምሬት መጥቶ መጫወት በጣም መጥፎ የሚያደርገው አንዱ ጉዳይ ባለፉት ሶስት ከእንግሊዝ ቡድኖች ጋር ያደረጋቸውን away ጨዋታዎች ወይም ደግሞ ወደ እንግሊዝ መጥቶ ያደረጋቸውን ጨዋታዎች በሙሉ ተሸንፈዋል። አቻ እንኳን መውጣት አልቻለም። 2021 ላይ በሲቲ ሁለት ጊዜ ተሸንፈዋል በዛው የውድድር ዓመት። እንዲሁም ደግሞ ባለፈው የውድድር ዓመት በኒውካስል ሴንት ጄምስ ፓርክ ላይ ፒኤስጂ ሲሸነፍ ተመልክተነዋል እና ጨዋታው ለፒኤስጂ ወደ ኤምሬትስ መጥቶ መጫወት አስቸጋሪ ያደርገዋል። ሉዊስ ኤንሪኬ ግን በሻምፒዮንስ ሊግ መርሃ ግብር ከስፔን አሰልጣኞች ጋር የሚያደርገው ቁጥር አድማጮቻችን በጣም አስደናቂ ነው። የስፔን ዜግነት ያላቸውን በሻምፒዮንስ ሊግ የሚያገኛቸውን አሰልጣኞች በሙሉ ማሸነፍ ችሏል። አምስት አሰልጣኞችን አግኝቷል። ከዚህ በፊት ፔፕ ጋርዲዮላን አግኝቶታል፣ አሸንፎት ያውቃል። ማንቸስተር ሲቲን በገጠመበት ጊዜ ኡናይ ኤምሬን አስቶን ቪላን አሸንፎ ያውቃል። ዣቪን በባርሴሎና አሸንፎታል። ኢማኑኤል አልጋሲልን የሪያል ሶሲዳዱን አሰልጣኝ ማሸነፍ ችሏል። ሚቼልን ወይም ደግሞ የዢሮናውን አሰልጣኝ ባለፈው በመጀመሪያው ዙር በመጨረሻ ደቂቃ በተቆጠረ ጎል ማሸነፋቸው ይታወቃልና ሁሉንም ስፓኒያርድ አሰልጣኞች ያገኛቸውን ማሸነፍ ችሏል። አሁን ከሚኬል አርቴታ ጋር ሌላ ስፓኒያርድ አሰልጣኝ ጋር ይገናኛል ማለት ነው። ይሄ በጣም ትኩረት የሚስበው ጉዳይ ይመስለኛል። ምክንያቱም ሉዊስ ኤንሪኬ በጣም ጥሩ ቁጥር ስላለው ማለት ነው። የሚኬል አርቴታን press conference ስንቃኝ በጣም ዘለግ ያለ ረዥም press conference ነው የሰጠ። ከዚህኛው interesting ስለሆነ ከዚህኛው ልጀምርላችሁ። ለምን ሮናልዲኒዮ ጋውቾ፣ አኔልካ፣ ኦኮቻ እንዲሁም ደግሞ ገብርኤል ሄንዝ፣ ፖቼቲኖ የነበሩበትን በጣም አስደናቂ የፒኤስጂ ቡድን እንደለቀቀ ጠይቀውት ነበርና ሚኬል አርቴታ ለማስታወስ ሞክሮ ነበርና ኦ በጣም አስደናቂ ቡድን ነበረ ነው ያለ። ግን እኔ ያኔ የባርሳ ንብረት ነበርኩኝ። ባርሳና ፒኤስጂ ደግሞ መስማማት አልቻሉም። ስለዚህ ባርሳ ለኤቨርተን ሰጥቶኛል ወይም ደግሞ ወደ ኤቨርተን መምጣት ነበረብኝ በማለት አስተያየቱ ሰጥቷልና ከፒኤስጂ ጋር የነበረውን link up ወይም ደግሞ connection ለማስታወስ ሞክሯል። ስለ ፒኤስጂ ጠይቀውት ነበረ። በጣም የሚደንቅ አድናቆት ነው የሰጣቸው። እነሱ በእውነቱ ሁሌም ጠንካሮች ናቸው። በእያንዳንዱ ጨዋታ ላይ ተጋጣሚዎቻችን ሁሌም በበላይነት ወይም ደግሞ ኳሱን ተቆጣጥሮ በልጠው ለመጫወት ይሞክራሉ። በጣም ግልጽ የሆነ ኳስ ወይም ደግሞ የሜዳ ላይ እቅድ አላቸው። ያ ደግሞ ያስደንቀኛል። በማጥቃትም በመከላከልም በጣም ጠንካሮች ናቸው። የምትጫወትበት space በፍጹም አይሰጡም። Space ብቻ ሳይሆን ኳሱንም አይሰጡም በማለት ለፒኤስጂ ያለውን አድናቆት ሰጥቷል። አሰልጣኛቸው ሉዊስ ኤንሪኬ ነው። ስለዚህ ምን ማድረግ እንዳለበት የሚያውቅ አሰልጣኝ ነው በማለትም አስተያየቱን ጨምሯል። ስለ ሉዊስ ኤንሪኬም ጠይቆት ነበር ምን አይነት ስሜት እንደሚሰማው ማለት ነው። በአንድ ቃል ልግለጸው አለ። በጣም ትክክለኛ ሰው ነው ነው ያለው። ሀቀኛ ነው። ሁሌም መስራት የሚፈልገው መጓዝ የሚፈልገውን ነገር በቀጥታ የሚናገር ቀላል ሰው ነው። አይንን ተመልክቶ ምን እንደምታስብ የሚናገር አይነት ሰው ነው በማለት አድናቆቱን ሰጥቶታል። ያኔ በባርሴሎና በነበረበት ወቅት ሚኬል አርቴታ ጥቂት ግንኙነት ነበራቸው፣ የመመልከት እድል ነበረበት። ሉዊስ ኤንሪኬ በጣም senior ተጫዋች ነበር፣ ግን ሚኬል አርቴታ በዋናው ቡድን ውስጥ ሳያድግ ገና በላማሲያ በነበረበት ጊዜ በጥቂት ግንኙነት ነበራቸው። በሱ ስር የሰሩ ሁሉም ተጫዋቾች የእሱን በርካታ ድንቅ ባህሪዎች ሲያደንቁ ትሰማለህና በተጫዋቾቹ እጅግ በጣም ተወዳጅ አለቃ ነው። ይህ ደግሞ አስደሳች ነገር ነው። አንድ ሰው የሚፈልገውን በዙሪያ ያለውን ነገር ሁሉ ሲወዱ ሲያደንቁልህ ነገሮች በጣም መልካም ይሆንልሃል በማለት አስተያየቱን ሰጥቷል። ስለ ጨዋታውና በኤምሬትስ ስላለው ድባብም ጠይቀውት ነበር። ሁሉም ሰው ቅድም እንዳልኳቸው ነው፣ ይህን ጨዋታ ለማየት ያልጓጓ የዓለም ክፍል የለም። በሻምፒዮንስ ሊግ ምሽት ነገ 4 ሰዓት አትኩሮቶች ሁሉ ወደ ኤምሬትስ ስቴዲየም ነው የሚሆኑት በእርግጠኝነት። ሚኬል አርቴታም ለዛ ነው በሁሉም ሰው በሜዳችን ኤምሬትስ የምናደርገው የሻምፒዮንስ ሊግ ሁለተኛ ጨዋታ በጉጉት እየጠበቀው ነው። ሁላችንም እንደምታውቁት ይህ ታላቅ የአህጉራችን የፕላኔታችን የክለቦች ውድድር ነው። ለእኛ ደግሞ ለተወሰኑ ዓመታት በዚህ መድረክ ላይ መሳተፍ አልቻልንም፣ ወይም ደግሞ ውድድሩ አምልጦና ተጫዋቾቻችን፣ ደጋፊዎቻችን በጉጉት የሚጠብቁት ውድድር ነው። በዚህ ውድድር በዚህ ዘመን በዚህ ምድብ በመገኘታችን ደስተኞች ነን። ጥቂት አስቸጋሪ ነገሮች ያደርጉብናል። ከትልልቅ ቡድኖች ጋር እንጫወታለን፣ ግን ደግሞ ለእኛ በዚህ ደረጃ ላይ መገኘት ትልቅ እድል ነው፣ ትልቅ ልምድም ይሰጠናል በማለት ነው ሀሳብ አስተያየቱን ሰጠው። በመጨረሻ ስለ ቡድን የጤና ጉዳይ ወይም ደግሞ team news ስለሚባለውም ጠይቀውት ነበር። ምንም ትልቅ የጉዳት ዜና እንደሌለ ነው የተናገረ። ጥቂት ተጫዋቾች የጤና ሁኔታ ለማወቅ ለነገው ጨዋታ ይድረሱ አይድረሱ፣ ትናንትና ነው press conference ሲሰጠው፣ ይድረሱ አይድረሱ ተጨማሪ ምርመራዎች ማድረግ አለብን። በተለየ ጉዳት ላይ የነበሩ ተጫዋቾች ኦዴጋርድ፣ ሜሪኖ፣ ዚንቼንኮ፣ ቶሚያሱ በነገው ጨዋታ አይደርሱም ወይም አዲስ ነገር ይኖራል ብዬ አላስብም በማለት ነው የተናገረ። በሚቀጥሉት 24 ሰዓት ወይም 48 ሰዓት ምንም ትልቅ ዜና ምነግራችሁ አይመስለኝም ነው ያለ። ግን አድማጮቻችን፣ Thumbnail ኣችን ላይ ተመልክታችሁት ከሆነ ሚኬል ሜሪኖ እንደተመለሰ ነግረናችኋልና ሀቸርስ የሚባለው የዩቲዩብ ገጽ የአርሰናልን ከፒኤስጂ ጋር ከሚያደርገው ጨዋታ በፊት የነበረ ሙሉ ልምምድ ማውጣት ችሏል። የአርሰናል ይፋዊ የፌስቡክ ገጽም ፎቶዎችን ማውጣት ችለዋል እና ሚኬል ሜሪኖ ሙሉ ልምምዱን ማከናወን ሲችል ተመልክተነዋል። በጣም በአስደናቂ intensity ነው ሲያደርግ የነበረ። ያውም አንዳንዶች በ social media ላይ tackle ሲያደርግ ከገብርኤል የሱስ ጋር ሲያደርግ የነበረውን ፎቶ ተመልክተው ተረጋግቶ እንዲጫወት ምክራቸውን ሲለግሱት ተሰምቷል እና ሙሉ ልምምዱን አድርጓል። አሁን 100% fit ነው። በሚኬል አርቴታ selections የመካተት ጉዳይ ብቻ ነው የሚጠበቅበትና ሚኬል አርቴታ እንደማይኖር ነው የተናገረ። ግን አንዳንድ ምንጮች በጨዋታ ውስጥ ከተጠባባቂ ቦታ ላይ እንደሚነሳ ነው እየተናገሩ የሚገኙት። ግን እርግጠኛ ሆኜ ነው የምነግራችሁ ለሚቀጥለው ሳምንት የሳውዝሃምፕተን ጨዋታ ሚኬል ሜሪኖ በቡድኑ squad ውስጥ ይካተታል። ነገም ግን ሙሉ ልምምዱን ሰርቷል። ሚኬል አርቴታ አይኖርም ብሎ ቢናገርም ወይ ደግሞ አዲስ ነገር ላይኖር ይችላል ብሎ ቢናገርም ማለት ነው። ስለ ሪካርዶ ካላፊዮሪ እና ቢን ዋይትም ተጠይቆ ነበረ። ካላፊዮሪ እና ቢን ዋይትም ተጨማሪ ምርመራዎች ያስፈልጓቸዋል። ነገር ግን ሁለቱም ነገ አርሰናል በኤሚሬትስ ስታዲየም በምናደርገው የሻምፒዮንስ ሊግ ጨዋታ ላይ የመኖር እድላቸው አጠራጣሪ ነው ብሏል። እንግዲህ እንደምናውቀው ዋይት ከማንቸስተር ሲቲ ጋር በነበረው ጨዋታ ላይ ከጨዋታውም ተቀይሮ ነው የገባ። የጉልበት ጉዳት ነበረበት። ከዛ ያ የጉልበት ጉዳት ተባብሶበት የቦልተንና የሌስተር ሲቲ ጨዋታ ላይ እንዳልነበር ይታወቃል። ቅድም እንዳልኳችሁ ሃይተርስ ካወጣው የቪዲዮ የአርሰናል ልምምድ ላይም ቢን ዋይትን መመልከት አልቻልንም። ስለዚህ በነገው ጨዋታ አይኖርም። ካላፊዮሪ ግን ሙሉ ልምምድ አከናውኗል። በኤሚሬትሱ የባለፈው ጨዋታ ላይ ከሌስተር ሲቲ ጋር ጉዳት አጋጥሞታል። ጥቂት ስሜት እንደተሰማው ነው የተነገረ። የጨዋታው 60ኛው ደቂቃ አካባቢ ላይ፣ 60ኛው ወይም ደግሞ ወደ መጨረሻው እርግጠኛ አይደለሁም ግን ዘነጋሁት። ወደ ላይ ሲነሳ ጉልበቱ ላይ ህመም ተሰምቶት ነበርና ወደ መልበሻ ክፍል ሲያመራ በጣም ተሰምቶት አልቅሷል የሚሉ መረጃዎች ወጥተው ነበረ። ጉዳት ለረጅም ጊዜ የሚያቆየው ጉዳት የደረሰበት መስሎት አልቅሶ ነበር ተብሎ ነበረ። ግን ዛሬ ከተመለከትነው ቪዲዮ ላይ ሙሉ በሙሉ ልምምድ ሲያከናውን ተመልክተነዋል። ሚኬል አርቴታ የመጨረሻ ውሳኔ ለመወሰን መጠበቅ እንዳለባቸውና ምርመራዎችን ማከናወን እንዳለባቸው ነው መግለጽ የቻለ። ስለ ቲምበር እና ካላፊዮሪ ብቃት ወይም ሰሞኑ አስገራሚ ብቃት ተጠይቀውም ነበረ። ቲምበር ለ11 ወራት በጉዳት አብሮን አልነበረም። ካላፊዮሪም ከኛ ጋር አልነበረም፣ አዲስ ተጫዋች ነው። ሁለቱም ተጫዋቾች ከትልቅ የእግር ኳስ እውቀትና በተለያዩ ቦታዎች የመላመድ አቅም ጋ ነው እኛ ጋር የተገናኙት ወይም እኛን ያገኙን። ስለዚህ ተገማች እንዳንሆን አድርገውናል። ትልቅ ነገር ነው የሰጡን በማለት ነው አድናቆቱን ለሁለቱ ተጫዋቾች የተናገረ። በመጨረሻ ከተነሳለት ነገር ስለ ዴምቤሌ አለመኖር ነው። ሉዊስ ኤንሪኬ በስነ ምግባር ጉዳይ ወደ አርሰናል ከመጣው፣ ወደ ለንደን ከመጣው ስብስባቸው ውስጥ ኦስማን ዴምቤሌ እንዳላካተቱት ተናግረዋል። ሚኬል አርቴታ እንደሌለ ዜናውን ሰምተናል አለ። እውነት ይሁን ውሸት አላወቅንም። ነገር ግን እኛ ለእያንዳንዱ ለሚመጣው ነገር እንዘጋጃለን። እሱም ኖሮም አልኖርም ለፈተናዎቹ ለመዘጋጀት ብቁ ነን በማለት አስተያየቱን ሰጥቷል። ከሚኬል አርቴታ ጋር press conference መስጠት የቻለው ዩሪያን ቲምበር ነው። አብሮት እንግዲህ በሻምፒዮንስ ሊግ ጨዋታዎች ውስጥ አንድ ተጫዋች ከአሰልጣኙ ጋር press conference ይሰጣል። እንደ ሊግ ጨዋታ አይደለም፣ አሰልጣኙ ብቻ አይደለም press conference የሚሰጠው፣ ተጫዋችም አብሮ ይሰጣል። አንድ ተጫዋች ይሰጣልና ዩሪያን ቲምበር ነበር አብሮ ከሚኬል አርቴታ ጋር ከጋዜጠኞች ጋር ቆይታ ማድረግ የቻለው። ስለ ተጫዋቾች የጨዋታ መደራረብ እና ደግሞ ለከባድ ጉዳት መጋለጥ ጠይቀውት ነበር። በእርግጠኝነት እኔ እንደማስበው በእውነቱ ይህ አደገኛ ነገር ነው። ባለፈው ሳምንት እንኳን ከሲቲ ከመጫወታችን በፊት የሲቲ የነበረን እረፍት ከ2 ቀናት በታች ነበረ በማለት አንስቷል። ደግሞም ተናግሮ ነበር። ደግሞም ስለ ጨዋታ መደራረቡ ቀጥሎ ነበር ሀሳቡን ሲገልጽ፣ ተጫዋቾች አሁን ይህንን የፕሮግራም መደራረብ መናገር መቻላቸው በጣም ጥሩ ነገር ነው። ብዙዎች እየወጡ ሲናገሩ እየሰማው ነው። ሊታሰብበት ይገባል። ነገር ግን ምንም የሚቀንስ አይመስለኝም። እኛ በእያንዳንዱ ጨዋታ ሜዳ ላይ ተገኝተን አቅማችን የፈቀደውን ሁሉ ለመስጠት እየሞከርን ነው። ነገር ግን ይህ ለተጫዋቾች እየከበደ ይሄዳል። በተለይ በእንግሊዝ ፕሪሚየር ሊግ ላይ ምንም አይነት የክረምት ረፍት አለመኖሩ ነገሮችን ከባድ ያደርጋቸዋል ብሏል። የክረምት ረፍት የሚሉት እነሱ አሁን January ላይ በ Boxing Day፣ ሌሎች አውሮፓ ሀገሮች ረዥም ረፍት የአንድ ወር፣ ለምሳሌ ጀርመኖች አንድ ወር፣ ጣሊያንና ስፔን almost 3 ሳምንት ነው 2 ሳምንት ረፍቶችን ያደርጋሉ። እንግሊዞች ደግሞ ከባዱን ሳምንት ያሳልፋሉ። የ Boxing Day የበዓል ሰሞን ጨዋታ የሚሉትን ያከናውናሉና ስለዛ ነው ማንሳት የቻለ። ቲምበር ስለ ሰሜን ለንደን ደርቢው እና ከቪካሪዮ ጋር አንገት ለአንገት ስለተናነቁበት ጉዳይ ጠይቀውት ነበረ። ያው የመጀመሪያ ነው በማለት ነው የጀመረ። የመጀመሪያ ነው የሰሜን ለንደን ጨዋታ።
ስለዚህ ውጥረቱን፣ ያንን ትልቅ የደርቢ ጨዋታ የማሸነፍ አስፈላጊነት ጠንቅቀን እናውቃለን። እናም እኔ ይህን ደርቢ ማሸነፍ የግድ ይለኝ ነበረ። ያ ስሜት ተሰምቶ ነበረ። እናም የአቅሜን መጫወትና ማሸነፍ ፈልጌ ነበር። በጣም ጥሩ ስሜት ፈጠረልኝ። ያ በጣም አስፈላጊ ነገር ነው። በዚያ ቅጽበት ከቪካሪዮ ጋር ትንሽ ፈታኝ ነገር ነበረብን። በመጨረሻ ግን በጣም ደስተኛ ነበርኩ በማለት ነው የተናገረ። ዩሪያን ቲምበር ስለ መንታ ወንድሙም ጠይቆት ነበረ። ፌኖርድ መንታ ወንድም እንዳለው ይታወቃል እና ባለፈው በነበረው international break ላይ በአንድ ሜዳ ለኔዘርላንድ ሁለቱም ሲጫወቱ ተመልክተናል። በአማካኝ ስፍራ ላይ ወንድሙ እንዲሁም በተከላካይ ስፍራ ላይ ራሱ ዩሪያን ቲምበር ማለት ነው። እስከ ቅርብ ጊዜ ድረስ አንድ መኝታ ቤት ውስጥ አብረን ነበርና እርስ በርስ ሜዳ ላይ እንጋጠምና ማታ ላይ አንድ ክፍል ላይ እንገናኛለን። ይሄ በጣም አስቂኝ ነገር ነው በማለት ነው የተናገረው። እንጨርስ። ከመጨረስ በፊትና የአርሰናልን ሊኖር የሚችለውን ወይም predict line up ወይም ደግሞ ተገማች የሚሆነውን አሰላለፍ ከመንገሬ በፊት ሉዊስ ኤንሪኬ ስለ ሚኬል አርቴታና ስለ አርሰናል የተናገረው ልንገራችሁ። አርሰናል የዓለም ምርጡ ቡድን ነው እስከ ማለት እደርሳለሁ ወይም ደግሞ ለዛ ድፍረቱ አለኝ ብሏል። አርቴታ ዓለም ላይ ከሚገኙ ቡድኖች ምርጡን ቡድን ገንብቷል። ነገ ትልቅ ፈተና ከዓለም ምርጡ ቡድንና ምርጡ አሰልጣኝ ጋር ለመፋለም ወደ እንግሊዝ መጥተናል። ስለዚህ ዝግጁ ነን ያን ነገር ለማድረግ በማለት ለአርሰናልም ለሚኬል አርቴታም ያለውን አድናቆት ገልጿል። አርሰናል ከሌስተር ሲቲ ጋር ከነበረው ጨዋታ ምንም አይነት ለውጥ ያደርጋል ተብሎ አይጠበቅም። በግብ ጠባቂ ላይ ራያ ይኖራል። በተከላካይ ስፍራ ላይ ዩራን ቲምበር፣ ዊሊያም ሳሊባ፣ ገብርኤል ማጋሌሽ እና ሪካርዶ ካላፊዮሪ ይኖራሉ ተብሎ ይገመታል። ቶማስ ፓርቲ እና ራይስ በአማካኝ ስፍራ ላይ፣ ሳካና ማርቲኔሊ በሁለቱ መስመሮች ላይ፣ ካይ ሃቨርትዝና ሊያንድሮ ትሮሳርድ ደግሞ በፊት መስመር ላይ ይኖራሉ ተብሎ ይገመታል። ብዙ ደጋፊዎች አንድ ተጫዋች ሜዳ ላይ እንዲሰለፍ ይፈልጋሉ። ኤተን ዋናሪን ይፈልጋሉ። ሚኬል አርቴታ ያን ነገር የሚያደርግ አይመስለኝም በዚህ ትልቅ ጨዋታ ላይ ማለት ነው። ኦፕታ ጨዋታውን አርሰናል 46.1% የማሸነፍ ግምት አለው ብሏል። ፒኤስጂ 27.3% ይህን ጨዋታ የማሸነፍ ግምት አለው ብሏል። አቻ ጨዋታው ይጠናቀቃል ተብሎ የሚገመተው ደግሞ 26.6 ነው። ሁለቱም በሊጎቻቸው አልተሸነፉም። በሻምፒየንስ ሊግ መርሃ ግብርም አልተሸነፉም። ስለዚህ ከባድ ፍልሚያ እንጠብቃለን። መልካም መርሃ ግብር ለመድፈኞቹ ብለን እንገምታለን። ቀናችሁ መልካም ይሁን። እስካሁን ስላዳመጣችሁ አመሰግናለሁ።